ሰላም ጤና ይስጥልኝ፣ ተመልሰን ተገናኝተናል። ንጋቱ ነኝ። አሁን በዚህ tutorial ደግሞ የ if else statement እንዴት እንደምንጠቀም እናያለን። ስለዚህ ሁልጊዜም እንደምናደርገው #include iostream እናደርጋለን። ከዛን using namespace std፣ ከዛ በኋላ main function ኔን እሰራለሁ፣ ከፍታለሁ። አሁን የመረጥኩላችሁ example አንድን user ኡ ያስገባውን ቁጥር even ነው ወይስ odd ነው የሚለውን የሚያረጋግጥ ነው የሚሆነው ማለት ነው። ወይም ደግሞ አንድ መጀመሪያ ቀድሞ initialize የተደረገ number ወይም memory ላይ የተቀመጠን ቁጥር odd ነው ወይስ even ነው የሚለውን check የሚያደርግ ፕሮግራም ሊሆን ይችላል የምንሰራው፣ ያንን እናደርጋለን ማለት ነው። ዋናው ሀሳባችን ግን ምንድን ነው? የ if else statement እንዴት እንደሚሰራ ነው። ከዚህ በፊት በነበረው tutorial ኣችን ላይም ወይም ትምህርታችን ላይም ያንን አይተን ነበረ። አሁን ደግሞ በስፋት ያንን እናያለን። ስለዚህ መጀመሪያ የምናደርግ ለምሳሌ int ብለን num is equals to 11። እዚህ ጋር is equals to ስላችሁ ይሄ እኩል ይሆናል ማለት አይደለም። አንድ ቁጥር ለ num assign ይደረጋል ማለት ነው። ያ ማለት memory ላይ እዚህ ጋር num የሚባል memory ይኖረናል። Store ማድረግ የሚችለው የ data አይነት ደግሞ ምንድነው? Integer ነው። ለምን? እዚህ ጋር declare ያደረኩት integer እንዲሆን አድርጌ ስለሆነ ማለት ነው። ስለዚህ እዚህ ጋር ለምሳሌ ይህን ቁጥር 11 እናደርገው፣ 11 memory ላይ እዚህ ጋር store ይደረጋል ማለት ነው። ስለዚህ ይሄ ቁጥር check ይደረግና ትክክል ከሆነ ወይም ደግሞ ያ ማለት odd ከሆነ odd ነው፣ even ከሆነ ደግሞ even ነው የሚለውን ለማረጋገጥ ነው ማለት ነው ኮዱን የምንሰራው። ከዛ በኋላ ምን እናደርጋለን? እዚህ ጋር ይህንን ቁጥር evaluate እናደርገዋለን ማለት ነው። ስለዚህ if እንደምታውቁት conditional statement ነው። If፣ if else if፣ ሌላም ደግሞ else if የምንለው አለ፣ like እንደዛ ማለት ነው። እነዚህ conditional statement ኦች ናቸው። ስለዚህ if ልና num percent ምልክት የምናደርገው ለ modulo ነው። ያ ማለት remainder ኡ ነው calculate የሚያደርግልን ወይም ቀሪው ነው ማለት ነው። ስለዚህ num modulo two is equals to እንደዚህ double ተደርጎ ነው የሚጻፈው ዜሮ። ስለዚህ ያስገባነው number ለሁለት ተካፍሎ ቀሪ ከሌለው እንደማለት ነው። ቀሪ ከሌለው ወይም ቀሪው ከዜሮ ጋር እኩል ከሆነ ቁጥሩ ምንድን ነው ማለት ነው? ቀሪ ከሌለው ያው even ነው። ስለዚህ cout እንልና እዚህ ጋር the number is even እንልና ይሄን እንዘጋዋለን። Slash ነው፣ አዲስ መስመር ላይ እንዲሄድልን ስለምንፈልግ ነው cursor ኡ። ከዛ በኋላ እንዘጋዋለን ማለት ነው። ከዛ እዚህ ጋር እናደርጋለን else እንልና cout the number is odd እንልና slash n፣ ከዛ በኋላ ይሄን እንዘጋለን። Return zero እንላለን። ከዛ እዚህ ጋር እንዘጋለን። ይሄ እዚህ ጋር የከፈትነው እዚህ ጋር ተዘጋ፣ እዚህ ጋር የከፈትነው እዚህ ጋር ተዘጋ፣ እዚህ ጋር የከፈትነው ደግሞ እዚህ ጋር ተዘጋ ማለት ነው። ልክ እንደዛ አድርገን እናስቀምጠዋለን። ስለዚህ አሁን ምንድነው የሚሆነው? Integer num እንልና is equals to 11 ማለት memory ያችን ላይ 11 store ተደርጓል፣ ተቀምጧል ማለት ነው መጀመሪያውኑ። ከዛን if number modulo two is equals to zero። ስለዚህ num ስንት ነው? 11። ስለዚህ num 11 ይሆናል ማለት ነው። 11 modulo two፣ ያ ማለት 11 ሲካፈል ለሁለት ቀሪው ስንት ነው? አንድ ነው። አምስት አምስት ይደርሳቸውና remainder ኡ አንድ ነው ማለት ነው። ስለዚህ one እዚህ ጋር is equals to ምንድን ነው? ዜሮ አይደለ? ስለዚህ one is equals to zero ማለት ነው። ይሄ ደግሞ ምንድን ነው? False ነው። ምክንያቱም አንድና ዜሮ እኩል አይደሉም። False ስለሆነ እዚህ ውስጥ አይገባም። የት ጋር ይመጣል? Else ጋር ይመጣና ይሄንን display ያደርጋል ወይም ደግሞ ያወጣል ማለት ነው። ስለዚህ output screen ኣችን ላይ የምናገኘው result ምንድን ነው? The number is odd የሚል ነው። ምክንያቱም ይሄ 11 ቁጥር odd ነው ማለት ነው። Odd ነው ማለት ነው። ስለዚህ የ if else statement እንደዚህ ነው የሚሰራው። If ይልና ይህንን condition check ያደርጋል። Condition ኑ true ከሆነ ይህንን ያወጣል። Condition ኑ false ከሆነ ግን else ጋር ይመጣና ይሄንን ያወጣል ማለት ነው። ከዛ በኋላ ፕሮግራሙ ይዘጋል። ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በቀጣይ tutorial ደግሞ የ if else if ፕሮግራም በዛ ተጠቅመን ፕሮግራም ሰርተን እናያለን። እስከዛው ድረስ መልካም